በቅርብ ጊዜ እየተሰማ ያለው የመሬት መንቀጥቀጥ የብዙ ሰው ጭንቀት ሆኗል። በተለይ ደግሞ ቤት ላይ invest ያደረጉ ሰዎች ከ quality አንጻር የገዛነው ቤት ምን አይነት ቤት ነው፣ በቅርብ እየሰማናቸው ያሉ ነገሮች ያሰጉናል ወይ፣ ይሄ ነገር ከፍ እያለ ቢመጣ ምን አይነት ነገር ይኖራል የሚል issue አለባቸው። አሁን የምንገኘው በአሚባራ ፕሮፐርቲስ compound መንደር ውስጥ ነው። እስከ ፕሮግራሙ ፍጻሜ ከተከታተላችሁ እነዚህ ከጀርባ የምትመለከቷቸው ህንፃዎች አሁን በተደጋጋሚ እየሰማናቸው ካሉ የመሬት መንቀጥቀጥ አንጻር ምን ነገር ተሰርቶባቸዋል፣ ምን የተለየ ወጣ ያለ ነገሮች አሉ የሚለውን በዝርዝር እናያለን። እኔ አብርሃም እባላለሁ፣ የአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ። እስከ ፕሮግራሙ ፍጻሜ ይከታተሉ። የምንኖርባት ከተማችን አዲስ አበባ እንግዲህ በዞን ይከፋፈላል። ካሉ ስጋቶች አንጻር ምን አይነት level ናት የሚለውን ነገር ስናይ ዞን 3 ውስጥ የምትገኝ ከተማ ናት። እንግዲህ ከዞን 1 እስከ ዞን 4 ድረስ የሚኖርባቸውን ከመሬት መንቀጥቀጥ አንጻር ስጋቶች ይጠናሉ። ብዙ ሰው ቤት ሲገዛ ስጋቶችን ወይም ደግሞ risk ኦችን check አያደርግም። የሚገዛው ጣራና ግድግዳ ወይም የቤቱ interior ን ጭምር ነው። ከ safety አንጻር ብዙ ህንፃዎች ማሟላት ያለባቸው ወይም ታሳቢ ተደርገው መሰራት ያለባቸው ነገሮች አሉ። የኛ ህንፃ ደግሞ እነዛን ስታንዳርዶች በበቂ ሁኔታ ያሟላል። እንደሚፈጠረው አደጋ መቋቋም የሚችልባቸው መጠኖች አሉ። ይህን እንግዲህ ስናረግ የተጠቀምናቸው ነገሮች አሉ። ከቴክኖሎጂ አንጻር፣ ከግንባታ ጥራት አንጻር የተጠቀምናቸው ነገሮች አሉ። ህንፃችን ላይ ይህን ታሳቢ በማድረግ እስከ 25% ድረስ ብረቶችን ጭማሪ አድርገናል። ለ normal construction ወይም ደግሞ ምንም እንደዚህ አይነት ስጋት የለም ተብለው ከሚሰሩ ህንፃዎች እኛ ተጨማሪ እነዛን ነገሮች ተጨማሪ 25% ብረቶችን ተጨማሪ አድርገናል። ያ ነገር እንግዲህ እንደ company cost ያደርጋል፣ እንደ ድርጅት cost ያደርጋል። ነገር ግን ቅድሚያ የምንሰጠው ነገር safety ነው። ከሁሉም ነገር ደህንነት ይቀድማል። ያንን ታሳቢ ተደርጎ ነው የተገነባው ህንፃው። እንደምታዩት በ structure ም ደረጃ በጣም ለየት ያሉ ብዙ ነገሮች አሉ። ሌሎች ተጨማሪ ሁለት ነጥቦችን ደግሞ ስጠቅስ ሙሉ basement ኣችን mat foundation ነው። ህንፃው የቆመው ወጥ የሆነ ኮንክሪት ላይ ነው። ያ ኮንክሪት ደግሞ እስከ 1 ሜትር ከ90 ድረስ ከፍታ አለው። ሙሌት ነው፣ ኮንክሪት ሙሌት ነው። ያ ተጨማሪ ጥንካሬን ይሰጠዋል። በተጨማሪ slab ኦቻችን ብዙ ጊዜ የተለመደው 15 ሳንቲ 20 ሳንቲ thickness ነው። እኛ ደግሞ 27 ሳንቲ thickness ሙሌት ነው፣ ኮንክሪት ሙሌት ነው። ይህ ተጨማሪ ጥንካሬን ይሰጠዋል። ሳይንሱ ስናይ እንግዲህ የመሬት መንቀጥቀጥ ህንፃዎች ላይ tension force ን ነው የሚያመጣው። እነዚህ ከላይ የዘረዘርኳቸው ነገሮች በዛ quality መገንባቱ ደግሞ ያን ነገር resist እንዲያደርግ ያስችለዋል። ህንፃው ያንን መቋቋም ያስችለዋል። በእርግጥ ደረጃ ይኖረዋል። የትኛውንም አይነት አደጋ ቢመጣ መቋቋም ይችላል ሳይሆን ከ normal ከተማ ውስጥ ከምናያቸው ህንፃዎች በተሻለ መልኩ እነዚህን ነገሮች መቋቋም እንዲችል ተደርጎ ነው የተሰራው። ስለዚህ ቤት ገዢዎች ቤት ስትገዙ የቤቱ ውስጣዊ ዲዛይን ማማር እንዳለ ሆኖ በተጨማሪም ደግሞ ከ safety አንጻር ምን የተሰሩ ነገሮች አለ ብለን ለምን በፊት ሩቅ የሚመስሉን አደጋዎች አሁን ቀርቦ እያየናቸው ነው፣ እየሰማን ነው። ነገ ጠዋት አይከሰቱም ብለን እርግጠኛ የምንሆንበት መንገድ የለም። ስለዚህ የምናወጣው ገንዘብ quality ን ያማከለ መሆን እንዳለበት ታሳቢ መደረግ እንዳለበት check ማድረግ አለብን። በተጨማሪ ደግሞ ያው ከዚህ ከመሬት መንቀጥቀጥ ወጣ ባለመልኩ ደግሞ ሌሎች ስራዎችም የተሰሩ ነገሮች አሉ ከ safety አንጻር። አንደኛው ነገር basement ኦቻችን የ3 ሜትር ከ70 ከፍታ አላቸው። በጣም high ceiling ናቸው። እነዛ መሆኑ ድንገተኛ የእሳት አደጋ ቢከሰት የእሳት አደጋ መኪኖች መግባት እንዲችሉ ያስችላል። በተጨማሪ አምቡላንሶችም የሊፍት በር ድረስ መግባት እንዲችሉ ያስችላል። የታመመ ሰው ቢኖር ሊፍቶቻችን በጣም ሰፋፊ የሆኑ ውስጥ ለውስጥ እስከ 3 ሜትር ከ40 ድረስ ስፋት ያላቸው ናቸው። ያ መሆኑ የታመመ ሰው ቢኖር በ stretcher፣ በሆስፒታል stretcher ወርዶ ከስር እንዳልኳችሁ ደግሞ አምቡላንሶች መግባት ስለሚችሉ ከፍታ ስላለው የሊፍት በር ድረስ በአምቡላንስ መውጣት እንዲችሉ ተደርገው ነው የተሰሩት። በእሳት አደጋ ጊዜ ደረጃዎቻችን ያንን resist ማድረግ እንዲችሉ ነው የተሰሩት። ለምንድን ነው? In case እንኳን ከፍተኛ የሆነ ቃጠሎ ቢኖር የ50 ሳንቲ thickness ያለው shear wall ነው ሙሉ ደረጃው ዙሪያ ያለው። ያ ነገር አይቃጠልም፣ resist ያደርጋል። በውስጥ በኩል ደግሞ ራሱን የቻለ mechanical ventilation አለው። Pressurized door ም አላቸው። ስንገባም ስንወጣም access የምናደርገው ያ መሆኑ ሰው ውስጥ ገብቶ ከውጭ የሚኖረውን ቃጠሎ ወደ ደረጃ ውስጥ እንዳይገባ ያደርጋል።
እታች ወርዶ የእሳት አደጋ ሰራተኞች እስኪያገኙት ድረስ፣ access እስኪያደርጉ ድረስ፣ ያን ሰው ማውጣት እስኪችሉ ድረስ safe ይሆናል ያ ሰው ማለት ነው። ያው ህንፃዎቻችን በመሰረታዊነት ከውበት፣ ከብዙ ከ detail ከዚህ በፊት ካወራኋችሁ ነገሮች በተጨማሪ safety ን ያማከሉ፣ base የሚያደርጉትም ደግሞ ጥራትን የሆነ ነው። በዛሬው ፕሮግራማችን በቅርቡ ያው የሰው ስጋት የሆነው፣ ብዙ ደንበኞችም እየደወላችሁ እናንተ ህንፃ ላይ ምን የተሰራ ስራዎች አሉ እያላችሁ እየጠየቃችሁ ስለነበር ያንን በማስመልከት ነው ይህን ፕሮግራም የሰራሁት። እንደምታውቁት compound ኣችን በመሀል ከተማ ፍሬንድሺፕ ፓርክ ፊት ለፊት በ36 ሺህ ካሬ ላይ ያረፈ ትልቅ መንደር ነው። አሁን የምንገኝባቸው ሁለት ህንፃዎችን ጨምሮ ወደ ሰባት residential building ኦችን ነው የምንገነባው። ስናስረክብም gated compound መንደርን ነው የምናስረክበው። እንደምታዩት ሙሉ ከተማችንን ሊያሳይ የሚችል መንደር ነው። ይህም ፕሮግራም ስትከታተሉ ደግሞ አዲስ የሆናችሁ ሰዎች ከዚህ በፊት አጠቃላይ ስለ site ኡ detail ያብራራሁባቸው ፕሮግራሞች አሉ። እነሱን እንድትከታተሉ እጋብዛለሁ። በተጨማሪም ደግሞ ከስር በማስቀምጥላችሁ ስልክ ቁጥሮች እየደወላችሁ ዝርዝር ስለ site ኣችሁን ያለውን መረጃዎች፣ የቢሮ የ site ቀጠሮ ማስያዝ ትችላላችሁ። ፕሮግራሙን ስለተከታተላችሁ አመሰግናለሁ።